On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ዛሬ ነው ቀኑ፣ ይጀመራል የእንግሊዝ ፕሪምየር ሊግ አዲሱ የውድድር ዓመት። ከውድድር ዓመቱ መጀመር ጋር በተያያዘ የተወሰኑ ነጥቦችን ማንሳት የምንችል የሚገባም ይመስለኛል። እንግዲህ የእያንዳንዱ የውድድር ዓመት የመጀመሪያ ቀን ላይ እንደዚህ ያለ ስሜት ቢኖረን እንደ እግር ኳስ ወዳጅ የሚገርምም የሚፈረድም አይደለም፣ ይኖረናል እንደዚህ ያለ ስሜት። ግን ለእኔ የ2025/26 ላይ ያለኝ ስሜት ግን የተለየ ነው። እንደውም አንድ ESPN ላይ ይሁን ወይም The Athletic ላይ ይሁን ለጊዜው ረሳሁት እንጂ ይህንን አዲሱን የውድድር ዓመት በተመለከተ ሊጀመር መሆኑን የውድድሩን አጓጊነት ምናምን ሲገልጸው "the greatest of all time season" አለው። አይገርምሽም? እውነቴን ነው። ይሄ ባለፉት 10 ዓመታት፣ ባለፉት አስራ ምናምን ዓመታት ካየናቸው የሊግ ውድድሮች ይሄኛው የሚለይባቸው በጣም ብዙ ምክንያቶች አሉ። በቃ የውድድር ዓመት GOAT ማለት ይሄ ነዋል። የምንጊዜም ምርጡ league season የመሆን እድሉ በጣም ሰፊ ነዋል። ይሄንን ማንኛችንም feel የምናደርገው ይመስለኛል። ያው ዞሮ ዞሮ feel ያደረግነውን ነገር እንዴት እንገልጸዋለን፣ እንዴት እናስቀምጠዋለን በሚል አንዳችን አገላለጽ ከአንዳችን ሊለያይ ስለሚችል ያ ሰው እንደዛ ብሎ ሲገልጸው ግን ለእኔ በጣም ተስማማኝ። ያ የተለየ ስሜት አለኝ። እውነት አርሰናል እንዲህ ሲሆን እኔ አይቼ አላቅም። በአንድ የዝውውር መስኮት ይህንን ሁሉ ተጫዋች፣ ይህንን ሁሉ ራስን የማጠናከረን ስራ አርሰናል ሲሰራው አይተሽ አታውቂም አንቺ?
አዎ፣ አይ ይሄ እሺ ልክ ነው። አይቼ አላውቅም። አዎ፣ ብዙዎቻችን ያለመድነው ነገር ነው። አርሰናል ከተጫዋች ማስፈረም ጋር በተያያዘ የሆነ ገደብ ያለበት ክለብ አድርገን ነው የምንወስደው። በእርግጥ አንተ ይህንን አረዳድ እና አነጋገር መቀየር አለበት፣ መተው አለበት የሚል ሀሳብ ስትሰጥ ነበር ከዚህ በፊት የማስታወሰው። ያ ደግሞ በተከታታይ ዓመታት አርሰናል ተጫዋቾችን ያስፈርማል፣ ገንዘብም ያወጣል። እንደ ሰብሰብ አድርገን ስናስበው ትክክለኛው መረጃ የሚያሳየን ያንን ነው። ግን ቀድሞ አርሰናል ተጫዋቾችን ከማስፈረም ጋር በተያያዘ ያለው limitation አንዴ የተቀበልነው ስለሆነ፣ በአእምሯችን ላይ ያሳድረው ጫናም ከፍ ያለ ስለሆነ ይመስለኛል ከዛ ጋር አያይዘን ነው ብዙ ጊዜ የምንመለከተው። ግን ዘንድሮ እውነት ለመናገር ከሌሎቹም በጣም ብዙ ተጫዋች ያስፈርማሉ ብለን ከምንጠራቸው ክለቦች እኩል እንደውም ላቅም ባለ ሁኔታ በጣም ጠንካራ ተሳትፎ ነው ያደረገው። በዛ ላይ ደግሞ የሚደነቅም የተጫዋቾች ዝውውር እንዳደረገ ከዚህ በፊት በደንብ አድርገን ተወያይተንበታል። ስለዚህ አርሰናልን ለመጠበቅ ሌሎቹንም ክለቦች በዚህ በ2025/26 የውድድር ዓመት በተለየ መንገድ ለማየት ብዙና በቂ ምክንያቶች አሉ የሚለው ሁላችንንም የሚያስማማ ይመስለኛል።
አዎ፣ አሁን እኔም ማለት የፈለግኩት እሱ ነው። አርሰናል ላይ specifically ለማንሳት ሳይሆን አርሰናል ከዚህ በፊት ከተለመደው የዝውውር አፈጻጸሙ ለየት ያለ ነገር ስላደረገ በአጠቃላይ በውድድር ዓመቱ የሚኖረንን ጉጉት ከፍ ካደረጉት ክለቦች መካከል አንዱ ስለሆነ ነው። አርሰናል እንደኔ በእኔ አረዳድ የዝውውር መስኮቱ ላይ ስድስት ተጫዋቾችን ስላስፈረመ ወይም ወደ 200 ሚሊዮን ፓውንድ አካባቢ ስላወጣ ሳይሆን የተስተዋሉ ችግሮቹን በሙሉ ስለደፈነ ነው። እኔ የዝውውር መስኮቱ ለአርሰናል best ነው የምለው፣ በወጪው አይደለም የምለካው፣ በወጪው መጠን ወይም በተጫዋቾቹ ቁጥር ምን ያህል ተጫዋቾችን ገዛ በሚለው ሳይሆን የዚህ የአርሰናል የዝውውር አፈጻጸም significance ኡ ወይም የሚኖረው ተጽዕኖ በጣም ትልቅ ነው እንድል የሚያደርገኝ 2024/25 ላይ ይታይ የነበረውን ችግር በሙሉ በዝውውር address ለማድረግ ሞክረዋል ነው። ይህንን ካስፈለገ እንቅጭ እንቅጩን ማስቀመጥ ይቻላል። አንድ፣ አጥቂ የለውም አርሰናል። ለዚህ ነው በማንቸስተር ሲቲና በሊቨርፑል ብልጫ የሚወሰድበት ስንል ነበር። አጥቂ አስፈርሟል። ሁለት፣ የአርሰናል እኮ best 11 እኮ በጣም አሪፍ ነው። ነገር ግን እነዚህ ልጆች አንድ ነገር ከሆኑ ተቀያሪ ወንበር ላይ ያሉት ሌሎቹ ተጫዋቾች ያንኑ ነገር የማስቀጠል አቅማቸው የተገደበ ነው፣ ያነሰ ነው። ስለዚህ ሊቨርፑል ቤት ያለው squad strength እና ሲቲ ቤት ያለው squad strength እና አርሰናል ጋር ያለው አንድ አይደለም ሲባል አሁን እንደዛ እንዳንል አደረገን። በየመጫወቻ ቦታዎቻቸው ላይ በአርሰናልም ሆነ በሌሎች ክለቦች ላይ የመጀመሪያ ተሰላፊነት ቢሰጣቸው ለምን የማንልባቸው ተጫዋቾች አርሰናል ሰብስቦ ይዟቸዋል። ይሄ quality ነው። ጉድለትን በማመን የተደረገ ማስተካከያ። ይሄ ትልቅ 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 ጥንካሬ ነው። እንደገና የመሃል ክፍሉ ላይ ቶማስ ፓርቴ ለአንድ የውድድር ዓመት ምናምን እንዲቆይ የሚፈልጉ የአርሰናል ደጋፊዎች አሉ። እኔ ሁለት ነገሮች መታሰብ አለባቸው ነው የምለው። አንድ፣ ቶማስ ፓርቴ የገባበትን እሰጥ አገባ ከሴቶቹ ጋር በተያያዘ አርሰናል informed ነው። እንደውም በተወሰነ ደረጃ ተወቅሷል። እያወቀ ነው። ለሚዲያ አንዴ አልተነገረም እንጂ አሰር አድርገው እኮ ለቀቅ አድርገውታል። የአርሰናል ግን ያውቃል፣ የት ነው የልጅ ምናምን ታስሯል መባሉን ያውቃል። ገብቶሻል። እንደዛም ሆኖ ያ ውል ለማራዘም ደግሞ ምናምን ፍላጎት ነበረው እና ሴቶቹ ላይ ለደረሰው ነገር አርሰናል ግዴለሽ ነው እንዴ እስኪባል ድረስ አርሰናል ስሙ ተነስቷል። ያን ጊዜ ምንድን ነው የምንለው? የአርሰናል ቶማስ ፓርቴን አለማስቀጠል ከቶማስ ፓርቴ ጋር ተያይዞ ቀጥሎ ምን ሊመጣ እንደሚችል አያውቀውም። ወይ ጥሩ ይሆናል በቶማስ ፓርቴ favor፣ ወይ መጥፎ ይሆናል against him የሚወሰኑ ውሳኔዎች ሊኖሩ ይችላሉ። ይሄ ያለምንም ጥርጥር የውድድር ዓመትሽን ያውከዋል። እሱም ደግሞ ሌላ ጉዳይ አለው። Focus ኡን የሚወስድ፣ ትኩረቱን የሚፈልግ የሆነ ነገር አለ። እንደነዚህ ያሉ መረጃዎች በቶማስ ፓርቴና በአርሰናል መካከል ውል በማራዘም ጉዳይ ላይ ላለመግባባታቸው ወይም ስምምነት ላይ ላለመድረሳቸው የራሱን አስተዋጽኦ አድርጓል። ግን እነ ቶማስ ፓርቴን እና እነ ጆርጊኒዮን የተካው ደግሞ የእውነት ለመናገር በበጣም አሪፍ ተጫዋቾች ነው። የ2024/25 ቁጥር የቶማስ ፓርቴ ይሻላል ከዙቢሜንዲ። ግን ዙቢሜንዲ ደግሞ የአርሰናልን የመሃል ክፍል ከማጠናከር አንጻር አርሰናል የወሰደውን እርምጃ እንድናደንቅ ደግሞ የማድረግ አቅምና quality አለ። ኖርጋርድም በተሰጠው የመጫወት እድል ያደረጋቸው ነገሮች፣ የዙቢሜንዲ quality እና የኖርጋርድ quality የተለያየ ሊሆን ይችላል፣ ግን ሁለቱም quality አላቸው። አርሰናል ምንድን ነው የጎደለው ታዲያ? ማሸነፍ ብቻ ነው የቀረው፣ እሱን አምጡ እየተባሉ ነው። ሊቨርፑል ቤት ብትሄጂ በ2024/25 የፕሪሚየር ሊጉን ዋንጫ ሲወስድ እኮ ሊቨርፑል ሳምሪ እንዴ አርቴታ እኮ በአርነ ስሎት እንደሚቀና የተናገረው እኮ የሚያስቀና ነገር ስለነበረው ነው። አደሱት ይገልጸዋል እንዴ ሊቨርፑልን አርኔ ስሎትና የዝውውር ውሳኔያቸው፣ በተለይ የፊት መስመሩን ግልብጥብጡን እኮ ነው ያወጡት። They were unlucky ዲዮጎ ዦታ ስለሞተ፣ ግን ደግሞ at the same time በኑኔሽ ከዚህ በላይ የተበሳጩ መቀጠል አልፈለጉም። እሱን የመሸኘት ስራን በተሳካ ሁኔታ ሰሩ። ሉዊስ ዲያዝ ውሉን ለማራዘም ያደረገው ጥያቄ ላይ ስምምነት አልተደረሰም። ወደ ባየር ሚዩኒክ ሸኙ። እነ ፍሎሪያን ቨርትስን፣ እነ ፍሪምፖንግን፣ እነ ኪርኪዝን እንደዚሁም ደግሞ የእውነት ለመናገር ሁጎ ኤኪቲኬን አይነት ተጫዋቾችን አስፈረሙ። ሊቨርፑል ከነበረው በላይ የፊት መስመሩ ያስፈራል። የነበረው ቀሽም እኮ አልነበረም፣ ግን ከነበረው በላይ የአሁኑ ደግሞ ያስፈራል። እድገት ማለት ያደል እንዴ? ከነበረው ይልቅ እንዲብስብሽ ማድረግ ብሶበታል ሊቨርፑል ፊት መስመሩ ላይ ነው። Threat ግን አለ፣ ስጋት ግን አለ። ስጋቱ ምንድን ነው? የተከላካይ ክፍሉ ሊያቅተው ነው እንዴ? እዛ አካባቢ የሚሰሩ ስራዎች ቶሎ መሰራት የግድ ያስፈልጋቸው ይሆን እንዴ የሚል አይነት ነገር አለ። የ team ኡን balance ከመጠበቅ አንጻር ሊቨርፑል ያንን ሁሉ ገንዘብ ሲያወጣ የነበረው በአብዛኛው የማጥቃት አቅሙ ላይ የሚኖረውን ጥንካሬ ታሳቢ በማድረግ ነው። የተከላካይ ክፍሉስ ፈርጉሰን የሚሉትስ አጥቂ ጨዋታን ያሸንፍልሃል፣ ተከላካዩ ሊጉን ያሸንፍልሃል እንደሚሉት እንዳይሆንበት እንጂ ሊቨርፑል በምክንያት ነው። የቀድሞ ተጫዋችንም ብትጠይቂ፣ pundit ኦቹንም ብትጠይቂ፣ super computer ኡንም ብትጠይቂው፣ ማንንም ብትጠይቂ ሊቨርፑል የ2025/26 ሻምፒዮን ይሆናል ብለው ቀድሞ የሚገምቱት እሱ
ብዙ ግምት ሊቨርፑል ላይ ነው።
ሊቨርፑል ላይ ነው። በዚህ መጠን አይን ያረፈበት ለምንድን ነው ስትይ ራሱን ያጠናከረበት መንገድ እና የአምናም ጎበዝ እሱ ስለነበረ ነው። ምንም ጥያቄ የለውም። ማንቸስተር ሲቲ ጋር ስትሄጂ የማንቸስተር ሲቲ እኔ በኋላ ምናልባት አንድ እንደ መረጃ ብናነሳው ደስ የሚለኝ ከአዳዲሶቹ ተጫዋቾች የነማን impact ይበዛል በየክለቦቻቸው። ማንቸስተር ዩናይትድ ብሪያን ኤምቤሞ፣ ማቲያስ ኩኛ እና ሼሽኮ አለው። አርሰናል ስድስቱ ተጫዋቾች አሉ የነ ዮኬሬሽ፣ እንደዚሁም ደግሞ ሊቨርፑል የነ ሁጎ ኤኪቲኬ፣ የነ ፍሎሪያን ቨርትስ አለ። እንደገና ደግሞ የነ ቼርኪ አለ በማንቸስተር ሲቲ ቤት፣ ቲጃኒ ራይንደርስ፣ እነዚህ ተጫዋቾችን አስፈርመዋል። ቼልሲ ወደ ዘጠኝ ተጫዋቾችን የራሱ አድርጓል። የነ ጃኦ ፔድሮ፣ የነ ሊያም ዴላፕ አይነት ዝውውር ማለት ነው። ስለዚህ ማን በአዲሱ የውድድር ዓመት ከአዲሱ ክለብ ጋር የበለጠ ፈክቶ ይወጣና ለቡድኑ ውጤት መሻሻል ትልቅ አስተዋጽኦ ያደርጋል የሚለውንም ባለሙያዎች እኮ ሀሳብ ሲሰጡበት ነበር። የነማን ስም በተደጋጋሚ ተጠራ? በኋላ ለብቻው እንየው ከፈለግሽ። ለምንድን ነው ማልጓጓው ታዲያ? እሺ፣ እኔ 2024/25 ሊጀመር ሲል አሁን የተሰማኝ ስሜት እየተሰማኝ አልነበረም። ወይም በረጅም ጊዜ የኳስ ክትትል ሂደት ውስጥ እውነት ለመናገር የዘንድሮ ያስፈራል ብዬ የማውቀው ግን የለም። በዚህ በ2025/26 ልክ ማለት ሁሉም አንድ ላይ ማድረጋቸው እኮ ነው።
ሁሉም
እና you never know ምን እንደሚሆን አታውቂም።
ምን እንደሚሆን አታውቅም። እገሌ ተጠናክሯል ዘንድሮ፣ አብዛኛውን ዋንጫ የማንሳት እድሉ የእሱ ነው ብለህ የምትናገርበት
አይ፣ እንደሱ መናገር ትችያለሽ፣ ግን በቅንፍ ምን ታደርጊያለሽ መሰለሽ? ግን የሚሆነው አይታወቅም። ግን እገሌም አያንስም ነው የምትይው። ቅንፍ አለሽ ብዙ።
አዎ፣ በጣም ለዛ እኮ ነው በእርግጠኝነት የሆነን ነገር ለሆነ ክለብ የምትሰጥበት እድል በጣም የሳሳ ነው ወይም አነስተኛ ነው ወይም የሆነ የሚይዝህ ነገር አለ፣ 100% እንዳትናገር የሚያደርግ ነገር አለ። ይሄ ከዚህ በፊትም እንደተናገርነው ሁሉም ራሳቸውን ያጠናከሩበት መንገድ በጣም የተለየ ስለሆነ ነው። አሁን ዛሬ በሚጀመረው የውድድር አመት ብዙ ፉክክር እኮ ነው ያለው። አንደኛ ክለብ ለክለብ እንደ ክለብ ያው ይፎካከራሉ። ከዛ ደግሞ ተጫዋች ለተጫዋች ይፎካከራሉ። በየክለቦቹ አዳዲስ የፈረሙ ተጫዋቾች አሉ። እንደገና ነባር ተጫዋቾችም አሉ። የሆነ የተለየ ነገር በዚህ የውድድር አመት እናያለን ብለን ምንጠብቅበት ነው። አሁን ከዚህ በፊትም ስናነሳ እንደነበረው በዮኮሬሽ፣ በሼሽኮ፣ ከዛ በተጨማሪም በነ ሁጎ ኢኪቲኬ፣ በነ መሐመድ ሳላህ መካከል እንዲሁም በኤምቤሞ እነዚህ ተጫዋቾች በየክለቦቻቸው በጣም ከፍ ያለ ተጽዕኖ አሳዳሪ ናቸው ብለን የምናስባቸው ተጫዋቾች ናቸው፣ ኤርሊንግ ሃላንድን ጨምሮ ማለት ነው። ስለዚህ እነዚህ ተጫዋቾች በዚህኛው የውድድር አመት ላይ ምን የተለየ ነገር ያሳዩናል፣ እርስ በርስ የሚያደርጉት ፉክክርም ደግሞ በጣም ላቅ ያለ ይሆናል ብለን እንጠብቃለን። ስለዚህ ክለብ በክለብ የሚደረገው ፉክክር አለ፣ ተጫዋቾች ከተጫዋች የሚያደርጉትም በጣም ላቅ ያለ ፉክክር አለ ብዬ ነው የምጠብቀው። ብዙዎቻችንን የሚያስማማ ይመስለኛል። ከዛ ደግሞ ሌላ በጣም ትልቁ ብዬ የምጠብቀው በዚህ የውድድር አመት አሰልጣኞች፣ ከዚህም በፊት በተወሰነ መንገድ አንስተነዋል። አሰልጣኞች ከአሰልጣኞች የሚያደርጉት ፉክክር የሚለይበት የውድድር አመት ነው ብለናል። ይህንን ያልነው ያው ያለ ምክንያት አይደለም። የሚፈልጓቸውን ተጫዋቾች አብዛኞቹ አሰልጣኞች አግኝተዋል። ደግሞ በክለቦቻቸው የነበራቸው ድጋፍም ላቅ ያለ ነው። አሰልጣኞች ይህንን ያክል ተጫዋቾች እንዲያስፈርሙ ሲደረግ በክለቡ በኩል የሚሰጣቸው ድጋፍም አብሮ ከፍ ያለ እንደሆነ
ዞሮ ዞሮ አሰልጣኞቹን በማመን አይደለ የሚደረገው? ይሄ ሁሉ ኢንቨስትመንት የሚደረገው በአሰልጣኞቹ ላይ በመተማመን።
አብዛኞቹ ጥያቄዎቻቸው ተመልሰውላቸዋል ወይም ተሟልተዋል ብለን ነው። ስለዚህ አሁን የሚፈልጉትን ነገር ካገኙ አሸናፊነታቸውን ደግሞ ለማሳየት የሚያደርጉትም ጥረት በዛው ልክ ከፍ ይላል። ስለዚህ አሰልጣኝ ከአሰልጣኝ የሚደረገውን ፉክክር በጣም ላቅ ያለ ነው አዎ የሚሆነው እና በሁሉም ረገድ
በክለብ ዞሮ ዞሮ ምንድን ነው መሰለሽ፣ አንድ አሸናፊ አይደለም የሚኖረው። ይህ ሁሉ ነገር ለሁሉም ተደርጓል፣ ግን አንድ አሸናፊ ነው የሚኖረው። አንዱ አሸናፊ ማን ይሆናል የሚለው ነው የሚያጓጓን አይደለም? የሚያጓጓን፣ ትልቅ ጉጉት የሚፈጥርብን ማን ነው ይሄንን የአሸናፊነት ክብር የሚወስደው የሚለው ነው። እና ዛሬ 4 ሰዓት ላይ ይጀምራል። በርንመዝ ከሊቨርፑል ጋር በአንፊልድ ሮድ ጨዋታቸውን ያደርጋሉ። ይህ 34ኛው የውድድር ዓመት ነው ለእንግሊዝ ፕሪሚየር ሊግ። በዚህ አዲሱ የውድድር ዓመት ላይ የምታዩቸው አዳዲስ ነገሮች ሊኖሩ ይችላሉ። የመጀመሪያ ጨዋታ ላይ ለምሳሌ የህሊና ጸሎት ይደረጋል ለዲዮጎ ዦታ። እንደዚሁም የሊቨርፑል ደጋፊዎች አንፊልድ ላይ በሞዛይክ ልጁን ለማክበር፣ ተጫዋቹን ዲዮጎ ዦታን ለማክበር የሚያሳዩት ነገር ይኖራል።
እንደዚሁም ደግሞ የሚለብሷቸው ጃኬቶች ላይ አመቱን ሙሉ ዲየጎ ዦታን ለማክበር ጥረት ያደርጋሉ። ይሄ ሊቨርፑል ዛሬ ስለሚጫወት የሚሆን ብቻ እንዳይመስላችሁ። ነገ ከነገ በስቲያ በሚደረጉ ጨዋታዎችም ላይ በሙሉ የህሊና ጸሎቱ እንዲደረግ ውሳኔ ተላልፏል። Armband ኣቸው ላይ እዚህ ላይ የሚያስሩት ጥቁር ሪባንም ደግሞ ይኖራል ማለት ነው። እንደገና ደግሞ በዳኝነት ረገድ በሚገባ ተዘጋጅተናል ብለዋል። የዳኝነት ህጉ ላይ ለውጦች አሉ። አንቶኒ ቴይለር የመጀመሪያውን ጨዋታ በመሀል ዳኝነት የሚመሩ እሳቸው ናቸው። ሊቨርፑል እና በርንመዝ ሲጫወቱ በርንመዝ አስፈሪ ቡድን ይመስለናል አይደል? እኔ ጠዋትም ሳየው አይ ከሊቨርፑል ጋር ያለው ሪከርድ ፍጹም መጥፎ ነው፣ ፍጹም መጥፎ ነው። ባለፉት አራት ጨዋታዎች 12-1 ነው ያሸነፈው። ይህ በጣም መጥፎ ነው። ካለፉት 11 ጨዋታዎች በ10ሩ ሊቨርፑል አሸንፎታል። አንድ ጊዜ ብቻ አቻ ወጥተዋል። 2017 ላይ ነው አቻ የወጡት። ለሊቨርፑል ከባድ አይደለም ማለት ነው በርንመዝ። ግን ዛሬስ እግር ኳስ ያንን ባህሪዋን ትጎለጉለው ይሆን የምታፋልሰውን ነገር?
ልክ ነው።
እውነቴን እኮ ነው። እንደዛ ታረገ ይሆን ምናምን።
የባለፈውን አመት ትውስታችንን ካነሳን በበርንመዝ በኩል ለትልልቆቹ ክለቦች በጣም ፈታኝ ነው የነበረው።
አሁን በቅንፍ ውስጥ ሊቨርፑልን ሳይጨምር።
አዎ፣ ለትልልቆቹ ግን ዘንድሮ ግን ያ ነገር ይቀጥላል የሚለውን አናውቅም። ብዙ ስጋቶች አሉ። ምክንያቱም የተዘዋወሩባቸው ዋና ዋና የሚባሉ ተጫዋቾች አሉ። በእነሱ ምትክ ያመጧቸው ተጫዋቾች ያን ያክል ውጤታማ ናቸው ወይ የሚለውን ገና የምናይበት ነው። ግን በሊቨርፑልና በበርንመዝ መካከል ያለው ሪከርድ የእርስ በርስ ግንኙነታቸውን በተመለከተ ግን ፍጹም ብልጫ በሊቨርፑል የተወሰደበት ነው ብሎ መናገር የሚቻል ይመስለኛል።
እስቲ የብዙ የሌላ ክለብ ደጋፊዎች ሊቨርፑልን የዘንድሮውን ውድድር ዓመት ስንተኛ ሆኖ ይጨርሳል ለሚለው ጥያቄ የሰጡትን መልስ እናንሳ።
የራሱ የሊቨርፑል ደጋፊዎች?
አይደለም፣ የሌላ ክለብ ደጋፊዎች የሊቨርፑልን የውድድር ዓመት የደረጃ ሰንጠረዥ ቦታ አርሰናል ሊቨርፑልን ስንተኛ ቢለው ጥሩ ነው? የአርሰናል ደጋፊዎች?
ሁለተኛ።
ሁለተኛ ነው ያሉት።
አንደኛ ለራሳቸው ነው የሚሰጡት።
ሁለተኛ ብላችሁታል። ስለዚህ እሺ ሁለተኛ ብለውታል የአርሰናል ደጋፊዎች እና ሊቨርፑል የ title winner ነቱን አሳልፎ እንዲሰጣቸው ይመኛሉ። የአስቶን ቪላ ደጋፊዎች ሊቨርፑልን ሻምፒዮን ነው የሚሆነው የሚል ግምትን አስቀምጠዋል። ዛሬ ሊቨርፑልን የሚገጥመው በርንመዝ ነው። የበርንመዝ ደጋፊዎችም ሊቨርፑል ሻምፒዮን ነው የሚሆነው ብለዋል። የብሬንትፎርድ፣ ብራይተን እነሱም ሻምፒዮን አድርገውታል። በርንሌ top two ውስጥ ይገባል አሉ። ወይ አንደኛ ወይ ሁለተኛ ብለዋል። የሚገርምሽ ነገር የቼልሲ ደጋፊዎችም ሻምፒዮን የሚሆነው ሊቨርፑል ነው ብለዋል። አዎ፣ የቼልሲ ደጋፊዎችም በተለይ ደግሞ አሌክሳንደር አይዛክ ሊቨርፑልን የሚቀላቀል ከሆነ እናንተ ናችሁ የምትበሉት የሚል ነገር ሰጥተዋል። ክሪስታል ፓላስ እንግዲህ ማርክ ጉሄን ሊሸጣላቸው አይደለ ለሊቨርፑሎች፣ እሱም ቻምፒዮን ነው የሚሆነው ብለዋል የክሪስታል ፓላስ ደጋፊዎች። በመርሲሳይድ ደርቢ የሚጫወቱት ኤቨርተኖችም ሻምፒዮን የምትሆኑት እናንተ ናችሁ ብለዋል። ንዴት ያለው አይነት ግምት ቢሆንም ፉልሃም ሊቨርፑልን ሶስተኛ ነው ያሉት የፉልሃም ደጋፊዎች። አዎ፣ ከደጋፊዎች የተሰበሰበ ድምፅ ውጤት ነው የምነግርሽ። እና ሊድስ ዩናይትድ ሊቨርፑልን ሻምፒዮን ብሏል። አሁን አንቺን የምጠይቅሽ ማንቸስተር ሲቲ እና ማንቸስተር ዩናይትድን የሚደግፉ ሰዎች በአብዛኛው ምን አሉ ነው? ማንቸስተር ሲቲ የሚደግፉ ሰዎች ምን የሚሉ ይመስልሻል?
ሊቨርፑልን ሁለተኛ።
የማንቸስተር ሲቲ ደጋፊዎች ሊቨርፑልን ሻምፒዮን ነው የምትሆኑት ብለዋቸዋል።
ኧረ!
እውነት። የማንቸስተር ዩናይትድ ደጋፊዎችስ?
የማንቸስተር ዩናይትድ ደጋፊዎች አራተኛ፣ መቼም top four ይጨርሳል ብሎ ያስባሉ ብዬ ነው።
አደለ? የማንቸስተር ዩናይትድ ደጋፊዎች የሊቨርፑልን ውጤት ሲገምቱ አራተኛ ይሉታል፣ ሁለተኛ ነው ያሉት። ለምን አራተኛ አልሽ ግን?
ያው ተቀናቃኝነቱ ስላለ።
ቢያንስ በምኞት እንዳይበላ። ኒውካስልም ያው ሻምፒዮን የሚሆነው ሊቨርፑል ነው ብሏል። ሊሰጡት ከሆነ አይዛክን አላውቅም። With አይዛክ ሻምፒዮን ትሆናላችሁ ምንም ምንም ጥያቄ የለውም ብለው ነው ማብራሪያም በተወሰነ ደረጃ ያስቀመጡት። የኖቲንግሃም ፎረስት ደጋፊዎችም ሊቨርፑልን ሻምፒዮን ብለዋል። ሰንደርላንድም፣ ቶተንሃምም፣ ዌስትሃምም እነዚህ ሁሉ ሊቨርፑል ሻምፒዮን ነው የሚሆነው ብለዋል።
ይኸውም በጣም ያስገርመኛል። እኔ አዎ፣ በጣም ያስገርማል።
ለዛ እኮ ነው ያነሳሁልሽ።
ያስገረመኝ ነገር ግን ይሄ የፕሪሚየር ሊግ ተሳታፊ ክለብ ደጋፊዎች ያስቀመጡት ሀሳብ ብቻ አይደለም። በቀደመው በፕሮግራማችንም ላይ ስናቀርብ እንደነበረው አብዛኞቹ የእግር ኳስ ባለሙያዎች፣ የትንታኔ ባለሙያዎች ሊቨርፑል ነው ይህንን የውድድር ዓመት ዋንጫ የሚያነሳው የሚል ግምታቸውን አስቀምጠዋል። እሱን ስንናገር ነበር። ስለዚህ አሁን አብዛኛው አይን በተለይ የፕሪሚየር ሊጉን ዋንጫ ከማንሳት ጋር በተያያዘ በደጋፊዎችም ስናየው በእግር ኳስ ባለሙያዎችም ስናየው ሊቨርፑል ነው የ2025/26 የውድድር ዓመት የእንግሊዝ ፕሪሚየር ሊግ ሻምፒዮን የሚል ሀሳብ ተይዞበታል፣ ቅድመ ግምት ተሰጥቶበታል ማለት ነው። ይሄ ያው ለምን ሆነ የሚለውን
ግን ምንድን ነው ተጽዕኖ የሚሆነው ብለሽ ታስቢያለሽ? ጫና አይኖረውም ሊቨርፑል ላይ?
እኮ አሁን እኮ እሱን ሊቨርፑል ምናልባት በውድድር ዓመቱ ይሄ ስጋት ተብሎ ባለፉት ስናነሳ እንደነበረው ለሌሎች ክለቦች አብዛኞቹ ሰዎች እንግዲህ ጥሩ ግምት ነው ያላቸው ለሊቨርፑል ማለት ነው እንዳየ ነው። ግን ስጋትስ የለበትም ወይ?
አይ አለበት። አሁን ትላንትናም ስለ ማን ዩናይትድ ከዛ በፊትም ስለ አርሰናል ስናነሳ እንደነበረው በሊቨርፑል በኩል ስጋት የምንለው ነገር አንደኛ ቨርጅል ቫንዳይክ የተለመደውን performance level ኡን ጠብቆ እናየዋለን ወይ ነው። ይህ የመጀመሪያው ስጋቴ እሱ ነው።
ቫንዳይክ።
ቨርጅል ቫንዳይክ በጣም ትልቅ ተጫዋች ነው። ቨርጅል ቫንዳይክ እውነተኛ መሪ ነው። ቨርጅል ቫንዳይክ በፕሪሚየር ሊጉ ከታዩት ምርጥ ከሚባሉት center back ኦች መካከል አንዱ ነው። ይህ ተጫዋች ለእኔ ባለፈው የውድድር ዓመትም መጠነኛ decline የማድረግ ምልክት አይቼበታለሁ። ይህንን ከዛም በፊት ስንነጋገር ነበር እና አስተያየቶቹ፣ የሜዳ ላይ ድርጊቶቹ፣ አንዳንዴ frustrated ስትሆኚ እያቃተሽ ሲመጣ የምታሳየው አይነት ምልክት የለም። እንደዛ አይነት ምልክቶች ይሆኑ ይሆን የሚል ጥያቄን ስናነሳ ነበረ። አሁን አዲሱ የውድድር ዓመት ከመጀመሩ በፊት በእርግጥ በወዳጅነት ጨዋታ ሁሉንም ነገር መለካት በጣም አስቸጋሪ ነው የሚሆነው። ለምሳሌ አንድ ጸሐፊ ሲጽፍ ያለውን ሀሳብ ለመጋራት እገደዳለሁ እኔ። ቨርጅል ቫንዳይክ በወዳጅነት ጨዋታዎች ላይ ጥሩ አልነበረም ወይ? አዎ ይላል እሱ። ያንን እኔ እምላለሁ። በኮሚዩኒቲ ሽልድ ጨዋታ ላይ ቨርጅል ቫንዳይክ እና ኢብራሂማ ኮናቴ ለሊቨርፑል ጎሎች እንዲቆጠሩበት ምክንያት ሆነዋል ወይ? አዎ። ስለዚህ በወዳጅነት ጨዋታ ያየነው ስጋት በኮሚዩኒቲ ሽልዱ ጨዋታ ላይ ቀጠለ ማለት ነው። ይህንና ግን መጣው መጥቶ መጥቶ ቨርጅል ቫንዳይክን ግን አርብ ከበርንመዝ ጋር ሲጫወት እንደዚህ ሆኖ አየዋለሁ ብላችሁ እንዳትጠብቁ ይላል። All of a sudden ይሄ ማርሽ ሊቀይር ይችላል፣ Gear ኡን ሊያስተካክል ይችላል። Game ኡ በቃ ይሄ አእምሮም የሚነግርሽ ነገር አላል አንተ ይሄ ነገር የምር ነው ምናምን ምናምን የምትይው ወደዛ level በድንገት ሲገባ ልታዩት ከምትችሏቸው ተጫዋቾች መካከል አንደኛው እሱ ነው። ስለዚህ በሊቨርፑል ቤት የኢብራሂማ ኮናቴና የቨርጅል ቫንዳይክ የ center back partnership መመኪያ የነበረውን ያህል በተወሰነ ደረጃ እነዚህን ፍንጮች ሲደመር ባለፈው የውድድር ዓመትም አይቼዋለሁ የምለውን ነገር ከግምት ውስጥ አስገብቼ እንደ ስጋት ቆጥረዋለሁ እኔ። የመጀመሪያው ነገር። ሁለተኛው ስጋት ሊሆን ይችላል፣ ግን ደግሞ opportunity ም ሊሆን ይችላል። አንዳንዴ too much signings አሉ አይደለም፣ ብዙ ተጫዋች አንዴ ስታስፈርሚ በአዲስ ሊግ ላይ ነው የመጡት እነዚህ ልጆች። ሁጎ ኤኪቲኬ ለሊጉ አዲስ ነው፣ ፍሪምፖንግ አዲስ ነው፣ ፍሎሪያን ቨርትስ አዲስ ነው ምናምን እያልሽ ስትሄጂ ይሄ አዲስነት ዋጋ ያስከፍለው ይሆን የሚል የስጋት ስሜት አለ። ለምሳሌ ሃላንድ በጣም ምርጥ ጎል አስቆጣሪ ተጫዋች ነው አይደል? የማንቸስተር ሲቲው ኤርሊንግ ብራውት ሃላንድ የእንግሊዝ ፕሪሚየር ሊግን join ሲያደርግ በአብዛኛው ሲነገርበት የነበረው ነገር አይ ፕሪሚየር ሊግ እንዲህ የዋዛ መስሎት ያላለ እኮ የለም። ያኔ ግን እሱ ፉርሽ አደረገው። በመጀመሪያው የውድድር ዓመት ላይ ተአምር ሊባል የሚችልን ነገር ሰራ። ኤርሊንግ ብራውት ሃላንድ ሁለተኛው የውድድር ዓመት ከበደው። አሁን እነ ፍሎሪያን ቨርትስ፣ እነ ሁጎ ኢኪቴኬ፣ እነ ፍሪምፖንግ እንደ ሃላንድ ሁሉ በመጀመሪያው የውድድር ዓመት እንዲህ ያለውን ስጋት ፉርሽ ሊያደርጉ ይችሉ ይሆናል። ግን እሱን ካላየሽ በስተቀር ልትናገሪያ ስለማትችይ በስጋትነት አስቀምጠዋል። የተጫዋቾቹ እንግዳነት። ለዚህ እኮ ነው እኔ በራሴ አመለካከት የማን ዩናይትድ የዝውውር አፈጻጸም more wise ነው የምለው። ሊጉ ላይ እንግዳ አይደሉም ልጆቹ፣ ከሼሽኮ ውጭ ያውቁታል። ሊጉ ላይ ነው ጉብዝናቸው። እሱ ጉብዝና ነው ማንቸስተር ዩናይትድ እንዲፈልጋቸው ያደረጋቸው። እንደዚህ አይነት አካሄድን ሊቨርፑል አልመረጠም።
ሁለተኛው ብዙ ተጫዋቾች በአንዴ ከነባሮቹ ተጫዋቾች ጋራ፣ ለምሳሌ በዛሬው ጨዋታ ላይ አራት ተጫዋቾች ለሊቨርፑል የመጀመሪያ ጨዋታቸውን በፕሪሚየር ሊግ ያደርጋሉ ተብሎ ነው የሚጠበቀው። ይሄ ስለ harmony፣ ስለ ተጣጥሞሽ፣ ስለ ውህደት፣ ስለ መናበብ፣ ለአሰልጣኙ ሀሳብ ምናምን የሚሉት ነገሮች ወደኋላ ይጎትታቸው ይሆን ትያለሽ። ሪያል ማድሪድ በጣም ትልልቅ ተጫዋቾችን አንድ ላይ ያደርግና እንደተቸገረው አይነት ነገር ይኖርበት ይሆን የሚል ይሄ የሚታይ ስጋት የተከላካዩ ላይ ያልኩሽ ነው። የነ ቨርጅል ቫንዳይክ ይሄ የብድር ስጋት ነው የምለው እኔ። ተበድሬ ነው እየሰጋሁላቸው ያሉት እንጂ የሚታይ አይደለም። ገና
ሊሆን ነው ሊሆንም የመሆን
ሊሆንም ላይሆንም የታየ አይደለም ልልሽ ፈልጌ ነው። በማሰብ የምትሰጊው ስጋት አለ አይደል? ከዚህ በፊት የተቸገሩ ስለምታቂ፣ ከዚህ በፊት የሆኑ ነገሮችን ስለምታቂ፣ የምታቂው ግን ሌሎች ላይ ነው። ሌሎች ላይ የደረሰው ሊቨርፑል ላይ ሊደርስም ላይደርስም ይችላል። So እንደ ስጋት የማያቸው ነገሮች እነዚህ ናቸው። ሶስተኛው እንደ ስጋት የማየው ይሄ ሻምፒዮንነት የሚያመጣው ጫና፣ እሱ በጣም ትልቅ ስጋት ነው። በነገራችን ላይ እያንዳንዱ ተጋጣሚሽ ከአምናው ሻምፒዮን ከሊቨርፑል ጋር ነው የምጫወተው እያለ ነው ወደ ሜዳ የሚገባው። ሳሚ፣ ከባድ ነው ይሄ፣ የትም ዓለም ላይ ያለ ነው። ግን መድን አይደለ ሻምፒዮን የሆነው? መድን ጠይቂ። ሁለተኛው ዙር የተወሰኑ ጨዋታዎች ሲቀሩ ጨዋታዎች ከበዷችሁ ወይስ ቀለሏችሁ? እያንዳንዱ ተጋጣሚ በጣም አስቸጋሪ ሆነብናል፣ ከጠንካራው መድን ጋር ነው የምንጫወተው የሚል፣ በሊጉ ሻምፒዮን እንደዛ አይነት thinking ፕሪሚየር ሊግ ላይም አለ፣ እንግሊዝ ላይ፣ ሌላም ሀገር ላይ አለ። Normal ነው ይሄ። አንድ ጊዜ ደደቢት የፕሪሚየር ሊጉን ዋንጫ አንስቶ ወደ አፍሪካ ሻምፒዮንስ ሊግ ሲገባ ለተጫዋቾቹ thank you ለማለት፣ ለመሸለም፣ በርቱ ለማለት መልእክት ካስተላለፉት ሰዎች መካከል አንደኛው ሰውዬ ምን እንዳሉ ታውቂያለሽ? ይሄ ወዳችሁና ፈቅዳችሁ ያመጣችሁ ጣጣ ነው፣ ተወጡታል። ገብቶሻል? ወዳችሁና ፈቅዳችሁ ያመጣችሁ ጣጣ ነው፣ ተወጡታል። So ቻምፒዮንስነት ይዞልሽ የሚመጣው ፈተና አለ፣ challenge አለ። አራተኛ ነገር የማስቀምጠው አሁን አርኔ ስሎትን አላቀውም ማለት አትችይም። አምና እንግዳ ናቸው። The guy ምንድን ነው የሚያስበው? ምንድን ነው ሀሳቡ? ምን ላይ focus ያደርጋል? ምን ላይ ነው የእሱ ቡድን ጥንካሬው? እንዴት ባለ መንገድ ነው ጨዋታዎችን ማሸነፍ የሚችለው? ምናምን እስቲ ፌኖርድ ሄደሽ ምን ብለሽ ምን ብለሽ ነው። አሁን ግን practical example አለሽ። 2024/25 ላይ አይተሸዋል። እነዚህ መታወቅ የሚያመጣው ስጋት ካልሆነ በስተቀረ ምን ይወጣለታል ሊቨርፑል?
አዎ፣ አይ ልክ ነው። በጣም እነዚህ ደግሞ ትልልቅ ነጥቦች ናቸው ብዬ ነው እኔ የማስበው። እና ደግሞ
አንዱ ያልወሰደው
ከመለስክ ነው ጥያቄ። እና አንዱ ደግሞ እኔም የሚሰማኝ ስጋት አሁን የሊቨርፑል እና የአርኔ ስሎት በቃ ትልቁ ስራ የሚጀመርበት ነው ብዬ ነው የማስበው። ምክንያቱም ባለፈው የውድድር ዓመት ስንናገር እንደነበረው የማቀናጀቱ ስራ ላይ በአብዛኛው focus አድርገዋል አይደል? አርኔ ስሎት የክሎፕንም ወስደዋል፣ የራሳቸውንም ወስደዋል። አሪፍ ነው የሚሏቸውን ነገሮች ነው ያቀላቀሉት። በዚህኛው የውድድር ዓመት ግን ሙሉ ለሙሉ የራሳቸው ቡድን ነው የሚሆነው። አንድ እንደዛ፣ ሁለተኛ ደግሞ ሙሉ ለሙሉ የራስ ቡድን ብቻ ሳይሆን አዳዲስ ደግሞ ተጫዋቾች አሉ። ሰባት ተጫዋቾች ነው ሊቨርፑል፣ ስምንት እንደውም ያስፈረመው። ከዛ ደግሞ የሚመጡ ደግሞ ተጫዋቾች አሉ ተብሎ ይጠበቃል። እንደነ አሌክዛንደር አይዛክ፣ እንደነ ማርክ ጉዬ ያሉ ተጫዋቾች ይመጣሉ ተብሎ ነው የሚጠበቀው እና ብዙ አዳዲስ ተጫዋቾች ነው የሚመጡት። ስለዚህ በቃ አሁን የአርነ ስሎትን ቡድን ነው የምንመለከተው ማለት ነው። ስለዚህ እዚህ ላይ
ሙሉ በሙሉ ከየርገን ክሎፕ ሀሳብ alienated ይሆናሉ ወይ?
አዎ፣ እሱ አንድ እንደ ስጋት፣ ተጫዋቾችም ደግሞ ከሳቸው አጨዋወት ጋር በተያያዘ የበለጠ ጊዜ መውሰድ ካለባቸው አናቅም፣ ግን እንደ አንድ እንደ ስጋት ሊቆጠር ይችል ይሆናል ብዬ ነው እኔም የማስበው።
ግን ምርጥ ሽግግር ነው። እኔ ሰውየውን የማደንቀው በዚህ ነው። ያንን እርግፍ አድርጎ አለመተው። ለምሳሌ አሞሪም እርግፍ አድርጎ ትቶ የኔን ካልያዛችሁ የሚለው ነገር አይነት ነገር አርኔ ስሎትን ቢከተሉ ኖሮ የትም አይደርስም ነበር ሊቨርፑል።
ግን ይሄኛው በጣም ልክ ነው። እኔም በሱ ነው የምስማማው። ግን ሌላ አንድ ቨርጅል ቫንዳይክም እንደዚሁም ደግሞ አርኔ ስሎትም የተናገሩት ነገር ነበረ ከዚህ ከፕሪሚየር ሊጉ መጀመር ጋራ ተያይዞ ማለት ነው። አሁን በቃ የአምናው የፌሽታ ጊዜ አብቅቷል። ሊቨርፑል ሻምፒዮን የሆነበት ማለት ነው አብቅቷል። አሁን ከዜሮ ነው የምንጀምረው ብሏል። እንደ አዲስ ነው የምንጀምረው። ምንም የባለፈውን ሻምፒዮናነት እያስታወስን ምንኩራራበት ወይም ደግሞ ለጨዋታዎቹ አነስተኛ ግምት የምንሰጥበት ምንም ምክንያት የለም።
ስለዚህ ከዜሮ ነው የምንነሳው። እንደ አንድ እንደ በቃ እንደ መደበኛ እንደ ሻምፒዮን እንችላለን፣ ችለን አሳይተናል የሚል በመኩራራት ውስጥ የሚከት ሳይሆን በቃ እንደ አዲስ ዋንጫ አንስቶ እንደማያውቅ ቡድን ተቀናጅተን ነው የምንገባው።
ወደ መዘናጋት ስሜት
ይህንን ሁለቱም ነው የተናገሩት። ቫንዳይክም አርኔ ስሎትም ተናግረዋል። እንደውም አርኔ ስሎት ሌላ የጨመሩት ነገር በዘንድሮ የውድድር ዓመት አሪፍ ነገር ነው የተናገሩት ብዬ የማስበው በየጨዋታዎቹ ላይ ሙሉ ለሙሉ ማድረግ የምትችለውን ነገር ማድረግ በቂ አይደለም። ማድረግ ከምትችለው በላይ ነው የሚጠበቀው።
እውነት ነው። በጣም ከባድ ነው።
በጣም ከባድ ነው። ሁሉም የየራሳቸውን ጥንካሬ ይዘው ስለሚመጡ እንዴት ባለ መንገድ እየተዘጋጁ እንደሆነ ስላወቅን በጨዋታው ላይ በቃ ይህንን ማድረግ አለብኝ ብለህ ይሄ 10 ከ10 ማግኘት ብቻውን በቂ አይደለም።
12 ከ10።
አዎ፣ በቃ ከዛ በላይ ነው ማድረግ የሚጠበቅብንና ዝግጅታችን በሙሉ ለዛ ነው የሚል አስተያየትም ሰጥቶ አይቻለሁ። ለማንኛውም ለእኛ አንድ አሪፉ ነገር ተጀምሮልናል።
አዎ፣ ለእኛ ይጀመርልናል።
ይጀመርልናል። ዛሬ ይጀመራል።
አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.